ግባ፣ ስበክ፣ አስተምር።
ሰይ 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 ሰይ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንዴት ናችሁ የተወደዳችሁ ቅዱሳን? በመጀመሪያ እንግዲህ ይህን አገልግሎት ከመጀመሪያ በፊት ሶስት ነገሮችን መናገር እፈልጋለሁ። አንደኛው ነገር ይሄ የ prophetic አገልግሎት ከዝማሬ ጸጋ ጋር አይጋጭም ወይ ብላችሁ ያወራችሁ ሰዎች አላችሁ። ምንም የሚያጋጨው ነገር የለውም፣ እንደውም ያብሰዋል። የእኔ ጸጋ እንግዲህ ድሮም በነበርኩበት ቤተክርስቲያን በዝማሬም በትንቢትም አገልግሎት አገለግል ነበረ። በብዙ አገሮች፣ በብዙ ከተሞች፣ በውጭ ሀገሮችም ሳይቀር አገልግያለሁ። ብዙዎች ከአጋንንት እስራት ተፈተዋል። ብዙዎች ካለባቸው ደዌ ተፈውሰዋል። ብዙዎች በመንፈስ ቅዱስ ተሞልተዋል። እግዚአብሔር በጣም ለብዙዎች መነሳት ምክንያት አድርጎኛል። ለብዙዎች፣ ለብዙ ትላልቅ ነቢያቶች መነሳት በእኔ በዘመርኩት መዝሙር ለብዙዎች መቀባት ምክንያት ነው እግዚአብሔር የሰጠኝ መዝሙሮች ማለት ነው። እና ምንም አይነት ይቅርታ፣ በዚህ live ባትደውሉ ደስ ይለኛል። ይቅርታ፣ አሁን ባትደውሉ ከይቅርታ ጋር live ላይ ስለሆንኩ፣ ኢየሱስ ጌታ ነው። ስለዚህ ለብዙዎች ምክንያት መነሳት ምክንያት ጌታ አድርጎኛል። ታናሽ ብሆን እግዚአብሔር ግን በብዙ ነገር ተጠቅሞብኛል። ኢየሱስ ጌታ ነው። ሌላው ደግሞ መናገር የምፈልገው ነገር ምንድን ነው? ከዚህ በፊት church ጀምረህ ዘግተሃል የሚለው ነገር ነው። እንግዲህ አንድ ነገር ወደ success ከሚመጣ ድረስ ብዙ challenge ኦች እና ብዙ ተጽዕኖዎች ይገጥሙታል። ሁል ጊዜ አልጋ በአልጋ አይደለም። ክርስትናም አልጋ በአልጋ አይደለም። አገልግሎታችንም አልጋ በአልጋ አይደለም። ነገራችንም አልጋ በአልጋ አይደለም። ህይወታችንም አልጋ በአልጋ አይደለም። ተጽዕኖ አለው። ሁሌ መውረድ አለው፣ መውጣት አለው፣ ከፍታ አለው፣ ዝቅታ አለው። ስለዚህ ሁል ጊዜ የሆነ ከፍታችንን ይዘን ብቻ አንበርም። አንዳንድ ጊዜ እንወርዳለን፣ አንዳንድ ጊዜ እንወጣለን፣ አንዳንድ ጊዜ ይዘጋል፣ አንዳንድ ጊዜ ይከፈታል። ስለዚህ ለፍርድ ከመቸኮል ይልቅ በምን ምክንያት ነው የዘጋው፣ ለምን ዘጋ የሚባለው ነገር ነው። ዋናው ደግሞ ልትገነዘቡት የሚገባው ነገር ብዙ ነቢያቶች ቢበዙልን እግዚአብሔር ነው የሚከብረው። ለምን? በመጨረሻው ዘመን ከመንፈሴ አፈሳለሁ፣ ሴቶችና ወንዶች ልጆቼ ትንቢትን ይናገራሉ። ትንቢት የመናገር የግድ የሆነ የተቀባ ሰው ብቻ ሳይሆን የማንም ሰው ነው። ማንም ሰው ተነስቶ ትንቢትን ሊናገር ይችላል። ስለዚህ ልክ እንደ የሆነ እንደ ተአምራት አትዩት ልላችሁ ነው። ማንም ሰው፣ ይሄ አንዱ የመጨረሻው ዘመን ባህሪ ነው። የመጨረሻው ዘመን አገልግሎት ባህሪ ምንድን ነው? ሰዎች ተነስተው ትንቢት ይናገራሉ። ሰዎች ተነስተው ያገለግላሉ። ሰዎች ተነስተው የእግዚአብሔርን ሀሳብ ይናገራሉ። ክብር ለእግዚአብሔር ይሁን። ሶስተኛ ደግሞ እንድታውቁና እንድትረዱ የምፈልገው ነገር ሶስተኛ ምንድን ነው? ሁል ጊዜ እኛ ብርቱዎች አይደለንም፣ ንጹሖችም አይደለንም። እኛ በጣም እንትኖች አይደለንም። ተረዳችሁኝ? እንደ ሰው ድካም አለን። እንደ ሰው የምንፈተንበት ነገር አለ። እንደ ሰው የምንወድቅበት ነገር አለ። እንደ ሰው ብዙ ድካሞች አሉብን። ስለዚህ ልክ perfect man፣ በጣም ንጹህ ሰው ምናምን አትጠብቁ። ደካማ ነገር ግን የእግዚአብሔር ኃይል ብርቱ የሚያደርገው የሚሰራበት ኤፍሬምን ጠብቁ ልላችሁ እወዳለሁ። በተቻለኝ አቅም፣ ጌታ በረዳኝ አቅም የእግዚአብሔርን ወንጌል ለማገልገል፣ በቅድስናና በጽድቅ ለመኖር፣ እግዚአብሔርን ለማክበር መሻቴ ነው። ትውልዱንም ይህንን ለማስተማር እተጋለሁ። እግዚአብሔር አምላክም ይረዳኛል። ስለዚህ ይሄ ነገር ነው የሚሆነው። ኢየሱስ ጌታ ነው። ስለዚህ ንጹህና perfect ኢየሱስ ነው። እኛ ደግሞ የእሱ ልጆች ነን። እሱ ደግሞ ኃይል ይሰጠናል፣ በደከምንበት ነገር ያበረታናል። ይሄ ነው የሚሆነው። ኢየሱስ ጌታ ነው። ይሄን ከተናገርኩኝ በጣም ወዳችኋለሁ። በጣም ብዙ ሰዎች በዚህ እየተከታተላችሁ ነው። Please live በዚህ ባትደውሉ ደስ ይለኛል። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ አገልግሎታችንን እንጀምራለን። ይህ የኃያላን ጉባኤ ነው። ክብር ለኢየሱስ ይሁን። እዚህ ውስጥ ያላችሁ ሁላችሁ ኃያላኖች ናችሁ። ኢየሱስ ጌታ ነው። በምንም አይነት የዳዊት ኃያላን መጽሐፍ ቅዱስ ላይ ያሉት የሚገርመኝ ነገር ምንድን ነው? ዕዳ ያለባቸው የተጠቁ የተጨቆኑ ሰዎች ይመጣሉ፣ ነገር ግን ኃያል ሆነው ይወጡ ነበረ። ክብር ለእግዚአብሔር ይሁን። ስለዚህ በምንም አይነት situation ውስጥ ልትመጡ ትችላላችሁ። ነገር ግን በዚህ ቻናል ውስጥ፣ በዚህ በኃያላን ጉባኤ ቻናል ላይ ስታልፉ የእግዚአብሔር የኃያልነት መንፈስ ያገኛቸዋል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ ይሄ ነው የሚሆነው አገልግሎታችን። በጣም thank you so much የምታበረታቱኝ፣ የምትወዱኝ፣ አገልግሎቴን የምትደግፉ፣ የምትወዱኝ የእግዚአብሔር ሰዎች አመሰግናለሁ። በአንዳንድ ነገር ደግሞ ጥላቻ የሞላችሁ ሰዎች እወዳችኋለሁ። እግዚአብሔር አምላክ ማስተዋልና ጥበብን ይስጣችሁ። ኢየሱስ ጌታ ነው። ጸልየን አገልግሎታችንን እንጀምራለን። የዛሬው ርዕሴ ይቀጥላል የሚል ነው። ኢየሱስ ጌታ ነው። የእናንተ ነገር፣ የእናንተ አገልግሎት፣ የእናንተ ህይወት፣ የእናንተ ነገር በኢየሱስ ክርስቶስ ስም ይቀጥላል። ማካታራ ባሻ እንጸልያለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አባት ሆይ ስለዚህ ቀን አመሰግንሃለሁ። ስለዚህ ስለተወደደች ስለተባረከች ቀን እጅግ አድርጌ አከብርሃለሁ። ጌታ የዘላለም አምላክ ሆይ በምንም አይነት ሁኔታ ውስጥ በኢየሱስ ክርስቶስ ስም ያሉ ሰዎች እግዚአብሔር አምላክ ሆይ ሰይጣን፣ ሁኔታ፣ በሽታ፣ የዚህ ዓለም system አትቀጥሉም የሚላቸው ሰዎች በኢየሱስ ክርስቶስ ስም ነገራቸው የሚቀጥልበት እግዚአብሔር በተለያየ ሆስፒታል ውስጥ ያሉ እግዚአብሔር ታመው ያሉ እግዚአብሔር ሆይ ነገራቸው ጨንግፎ ያሉ ሰዎች በናዝሬቱ ጌታ በኢየሱስ ስም ነገራቸው እንዲቀጥል እኔ በኢየሱስ ስም እጸልያለሁ። አባት ሆይ ስለበዛው ምሕረትህ፣ ስለበዛው ቸርነትህ፣ ስለተደረገልን ደግነት እጅግ አድርገን እናመሰግናለን። ጌታ ኢየሱስ ሆይ ክብር ላንተ ይሁን። በኢየሱስ ክርስቶስ ስም ለብዙዎቻችን መቀጠል ይሁንልን። እንወድሃለን። መንፈስ ቅዱስ ሆይ ጊዜውን፣ ሰዓቱን፣ atmosphere ኡን ሁሉ አንተ እንድትቆጣጠር፣ በዚህ በ live ፕሮግራም የሚከታተሉትን ሁሉ እንድትባረክ እኔ በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን። እናመሰግንሃለን።
አሜን።
ብራዛኒያካ። ከዛ በፊት አንድ መዝሙር ዘምርላችኋለሁ። ኢየሱስ ጌታ ነው። ከመዝሙሬ ጋር የሚሄድ መዝሙር ነው መዘምርላችሁ። እንደዚህ ይላል፣ ይቀጥላል ይላል። ኢየሱስ ጌታ ነው። ጌታን በዚህ መዝሙር እናመልካለን።
አሜን።
ይቀጥላል የኔ ነገርማ፣ ይቀጥላል፣ አይ የኔ ጉዳይማ ይቀጥላል፣ የኔ ነገርማ ይቀጥላል፣ አይ የኔ ጉዳይማ እንዲህ በቀላል በቀላል መች በዚህ ይቀራል፣ የኔ ነገር የኔ ጉዳይ በደንብ ይቀጥላል። በክብር ላይ ክብር ክብር፣ በሞገስ ላይ ሞገስ ይቀጥላል። እንደ ንስር የኔ ነገር ሊበር ይቀጥላል። የኔ ነገርማ ይቀጥላል። አይ የኔ ጉዳይማ እንዲህ በቀላል በቀላል መች በዚህ ኢየሱስ ያድናል።
አሜን።
ዛሬ ለጠላታችሁ፣ ዛሬ ለሚቋቋማችሁ ነገር እንደምትቀጥሉ ትነግሩታላችሁ። ኢየሱስ ጌታ ነው። የእግዚአብሔርን ቃል አነብላችኋለሁ። ዘፍጥረት ምዕራፍ 26 ላይ ይስሐቅም ዘፍጥረት ምዕራፍ 26 ላይ በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ። ይስሐቅም ወደ ፍልስጤማውያን ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔርም ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ አለው። ኢየሱስ ያድናል።
ኧረ አሜን።
ኢየሱስ ጌታ ነው።
አሜን።
የሚገርማችሁ ነገር ይስሐቅ እግዚአብሔር ተገልጦለት እግዚአብሔር ወደ ተናገረው ወደዚህ ምድር ከመጣ በኋላ ነገር ግን በልቡ ወደ ግብፅ ሊመለስ ሲል እግዚአብሔር በፍጹም ወደ ግብፅ እንዳትወርድ አለው።
አሜን።
ኢየሱስ ጌታ ነው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ይስሐቅ በራሱ ሐሳብ፣ በራሱ ጎዳና፣ በራሱ ፍቃድ ሊወርድበት ከነበረው ሁኔታ no, no, no፣ እኔ ክብር አለኝ፣ እኔ ላንተ ያዘጋጀሁት ሞገስ አለ፣ እኔ ላንተ ያዘጋጀሁት ነገር አለ፣ እኔ ላንተ ያዘጋጀሁት በፍጹም እንዳትወርድ ከረሃብ የተነሳ፣ ከምትፈራው ነገር የተነሳ፣ እኔ ካየሁልህ ቦታ፣ እኔ ከሰጠው place፣ እኔ ከሰጠው ነገር እንዳትወርድ አለው።
አሜን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይስሐቅ የተዘጋጀለትን ነገር አያውቅም። ረሃብ ስለገባ፣ በረሃ ስለሆነ፣ ምድሪቷ ጭንቀት ላይ ስለሆነች ሊወርድ ባለበት ሰዓት እግዚአብሔር ተገለጠና በፍጹም እንዳትወርድ ተመለስ አለው። ኢየሱስ ጌታ ነው። በጌታ በኢየሱስ ስም ዛሬ በተለያየ ሁኔታ በተለያየ ነገር ከስፍራችሁ ልትወርዱ ላላችሁ ሰዎች ቃል አወጣለሁ።
አሜን።
በጌታ በኢየሱስ ስም አትወርዱ።
አሜን።
ካላችሁበት ክብር፣ ካላችሁበት ከፍታ እግዚአብሔር ካየና በሬዲያና ማሳካፓ ኢየሱስ ጌታ ነው። Please ባትደውሉ ደስ ይለኛል። አንዳንድ ሰዎች ኢየሱስ ጌታ ነው። የ live ፕሮግራም እስከምንጨርስ ድረስ ኢየሱስ ጌታ ነው። ስለዚህ እንዳትወርድ አለው። ኢየሱስ ጌታ ነው። በቃ እግዚአብሔር ተቀመጥ ባለበት ቦታ እዛው እንዲቀመጥ፣ እግዚአብሔር ወደ ተናገረው ቦታ ብቻ እንዲሆን፣ እዛ ቦታ ላይ እንዳይወርድ እግዚአብሔር ሲናገረው እንሰማለን። ከዛ ቁጥር 12 ላይ ይስሐቅም ይላል፣ ኢየሱስ ጌታ ነው። አያችሁ፣ ይስሐቅ ስላልወረደ ምን ሆነ? በዛች ምድር ይላል፣ በዛ በረሃብ ሆነው፣ በዛ ረሃብ በገባበት፣ በዛ ሞት ባለበት፣ በዛ ጭንገፋ ባለበት ምድር ይስሐቅን በዚያች ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍ አፈራ ይላል። ኢየሱስ ጌታ ነው። እግዚአብሔር ባስቀመጠን ቦታ፣ እግዚአብሔር በተናገረን ቦታ፣ እግዚአብሔር ባወራልን ቦታ ጸንተን በመቆምና ጸንተን በመኖር የምናፈራው ፍሬ አለ። ኢየሱስ ጌታ ነው። በዛው ዓመት ምን አለ? ዘርን ዘራ፣ በዛው ዓመት ደግሞ 100 እጥፍ አፈራ ይላል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም ይህ ዓመት 2014 በእኛ ኢየሱስ ጌታ ነው። ትንቢትን እናገራለሁ። በዚህ ዓመት በረከታችሁ ይጨምራል። በዚህ ዓመት ከፍታችሁ ይጨምራል። በዚህ ዓመት በጠላቶቻችሁ ፊት ለፊት ራሳችሁ በዘይት ይቀባል። በዚህ ዓመት ነገራችሁ ከፍ ይላል። በዚህ ዓመት ሕይወታችሁ ይለመልማል። በዚሁ ዓመት ከፍ ትላላችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ይስሐቅም ባለጠጋ ሰውም ሆነ ይላል። ኢየሱስ ጌታ ነው። አያችሁ፣ ለቆ ቢሄድ ኖሮ፣ ይህን ከተማ ለቆ ቢሄድ ኖሮ፣ ከዚህ ከተማ ወጥቶ ቢሆን ኖሮ ባለጠግነትን አያገኝም ነበር። ነገር ግን ይስሐቅ እጅግ እግዚአብሔር ባለበት ቦታ ስለተቀመጠ፣ እግዚአብሔር በተናገረው ቦታ ላይ ስለሆነ ይስሐቅ በዚሁ ዓመት ይላል ባለጠጋ ሆነ። ኢየሱስ ጌታ ነው። ድሃ ትሆናላችሁ በተባላችሁበት ቦታ፣ አይሳካላችሁም በተባላችሁበት ቦታ፣ አይከናወንላችሁም በተባላችሁበት በዚያው ቦታ እግዚአብሔር ያከብራችኋል። እግዚአብሔር ባለጠጋ ያደርጋችኋል። እግዚአብሔር ታላቅ ሰው ያደርጋችኋል። እግዚአብሔር ያነግሳችኋል። ኢየሱስ ያድናል። ትከስራላችሁ፣ ትወጣላችሁ፣ ትጠፋላችሁ በተባላችሁበት በዚያው place፣ በዚያው ቦታ፣ በዚያው ሰፈር እግዚአብሔር ባለጠጋ ያደርጋችኋል። ቺካታላ ባካዲያና ማሳ ኢየሱስ ያድናል። ባለጠግነታችሁ ይፈጥናል። ነገራችሁ ይፈጥናል። ዴካራ በእግዚአብሔር መንፈስ ውስጥ ሆኜ ነው እየሰበኳችሁ ያለሁት ወገኖቼ። ክብር ለእግዚአብሔር ይሁን። I know በምን አይነት ሁኔታ ሆናችሁ እንደምትሰሙኝ አላቅም። ነገር ግን ቃል አወጣለሁ በጌታ በኢየሱስ ክርስቶስ ስም ይህ ዓመት የባለጠግነት ዓመታችሁ ነው። ይህ ዓመት የክብር ዓመታችሁ ነው። ይህ ዓመት የስኬት ዓመታችሁ ነው። ይህ ዓመት የከፍታ ዓመታችሁ ነው። ሃሌሉያ ቺካ ባራጋታ አሜን ብላችሁ ውሰዱ። Receive አድርጉ፣ ተቀበሉ ይህንን ቃል። ኢየሱስ ያድናል። በሕይወታችሁ ላይ ይሆናል። በሕይወታችሁ ላይ ይፈጸማል። በሕይወታችሁ ላይ ይከናወናል። ክብር ለእግዚአብሔር ይሁን። ስለዚህ ይስሐቅ ይህንን ካደረገ በኋላ የሚገርማችሁ ነገር የበግ፣ የላም፣ የከብት ሌሎችም እጅግ በዙለት። ፍልስጤማውያኖች ምን አሉበት ይላል? ቀኑበት ይላል። ሃሌሉያ ኢየሱስ ያድናል።
ከሆነለት ነገር
ታካራባ ሴኬ ሴኬ ባራጋታ ቺካራባ ቀኑበት ይላል። ይኸውላችሁ የሚገርማችሁ ነገር አንዳንድ ጊዜ የተቀናባቸው ሰዎች አሉ። Like መጽሐፍ ቅዱስ ላይ ዮሴፍ የቀኑበት ሰዎች ወንድሞቹ ናቸው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ወደ success ኣችሁ፣ ወደ ስኬታችሁ እንዳትሄዱ ሌላ ሰው እንዳትጠብቁ። ወንድም ሊቀናብህ ይችላል። አብሮ ያለ ሊቀናብህ ይችላል። የሆነ somebody ሊቀናብህ ይችላል። ለምን? አንተ ወደ ስኬት እየሄድክ ስላወቀ ነው። እግዚአብሔር አምላክ የቅንዓትንና